ጤና ይስጥልኝ ተመልካቾች፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችንን ነው። ከዜናዎቹ ጋር ነው መምሳ አድማሱ ነኝ። ከህዝብ ተርፎ ምቹ የሚሆን ስርዓት እንገነባለን አለ የፖለቲካ ተንታኙ ጃዋር መሐመድ። የፖለቲካ ተንታኙና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድ ከድርጅቱ ሰራተኞችና ከቢሾፍቱ ከተማ ነዋሪዎች ጋር በሆራ አርሰዲ የኦዳ ችግኝ ተክሏል።
Diinni amma dura nama keenya buqqaasa, bosona keenya mancaasaa ture.
ከዚህ በፊት ጠላት ወገኖቻችንን ሲያፈናቅል ደኖቻችንንም ሲመነጥር ነበር። እኛ ደግሞ አሁን በኦሮሞ ገዳ ስርዓት መሰረት ከህዝብ ተርፎ ለእጽዋት የሚሆን ስርዓት እየተከልን ነው።
የኦሮሞ ህዝብ ትግል በጓዶች ቅብብል ባይመጣ ለዛሬው ምዕራፍ አይበቃም ነበር ያለው ጃዋር፣ የተከልነው ችግኝ እንዲጸድቅም አስፈላጊውን እንክብካቤ ማድረግ እንደሚገባ አስገንዝቧል።
Taaddasaan faan Elemoon faan dhaabanii osoo isaan yeroo wareegaman san dhiisuun taate obboleeyyan isaanii itti aansan dhiiga isaanii osoo kennuu baatanii.
እነ ጀኔራል ታደሰ ብሩና እነ ኤለሞ ቅልጡ ለህዝባቸው መስዋዕትነትን ሲከፍሉ ተከታይ ጓዶቻቸው ትግሉን በደማቸው ባያስቀጥሉ ዛሬ የደረስንበት የትግል ምዕራፍ አይኖርም ነበር። አሁን የምንተክለው ችግኝ በየጊዜውና በየዓመቱ ካልተንከባከብነው አይጸድቅም። ስለዚህ ትግላችንን በደምና በአጥንት እዚህ እንዳደረስነው ሁሉ ይህን ችግኝ ደግሞ በፈጣሪ ውሃና በጉልበታችን ተንከባክበን ማጽደቅ ይጠበቅብናል።
በተያያዘ ዜና ከኦሮሚያ ሚዲያ ኔትወርክ ሰራተኞች ጋር በመሆን ችግኝ የተከሉት የቢሾፍቱ ከተማ ነዋሪዎች በሆራ አርሰዲ የተሰዉትን ሰማዕታት ዓላማ ለአፍታ እንኳን ዘነጋም ብለዋል። የሆራ አርሰዲ የኦሮሞን ሕዝብ ትግል ወደ አሁኑ ምዕራፍ ያሸጋገረ መሆኑን የተናገሩት አስተያየት ሰጪዎቹም ትግል አሁን ከደረሰበት ምዕራፍ ወደሚቀጥለው ለማሸጋገር እንደሚረባረቡም ተናግረዋል። አስተያየቶቻቸውን እንደሚከተለው አዘጋጅተናል።
እዚህ ጋር ወገኖቻችን ዜጎቻችን ማለት ነው አምላካቸውን ለመለመን በመጡበት ሰዓት በግፍ የተጨፈጨፉበት ቦታ ነው።
እነሱ ለኛ ብሎ ለነጻነት ብሎ አጥንታቸውን ከስክሶ ደማቸውን አፍሶ ነው እዚህ ቦታ። እኛ ደግሞ እነሱን መመለስ ስለማንችል የእነሱን ራዕይ ይዘን ወደሚቀጥለው ትውልድ ማስተላለፍ ነው የምፈልገው።
ይሄ አካባቢ የኦሮሞን ትግል ሲንከባለል የመጣውን በተለይ ማርሽ የቀየረ ማለት ይቻላል ሰላማዊ ቅጠል ይዘው ሰላም እንትን ሊሉ ያሉት በአምባገነን መንግስት በጣም ብዙ ልጆች የሞቱበት ቦታ ነውና እዚህ ቦታ ላይ በማድረጌ የነሱን ህይወት የነሱን ራዕይ ለማስቀጠልም እስከ መጨረሻው እንትን ለማድረግም ስለሚሰማኝ ሳይቱ ራሱ በጣም ምርጥ ሆኖ ነው የታየኝ።
እነሱ አቅጣጫ ላይ ነው ወደ አቅጣጫ አስገብተውን ነው የተሰውት ማለት ነው። የተሰውትም ደግሞ ለእውነት ነው። እውነታቸውም ደግሞ እየታየ ነው። ስለዚህ መንገድ ነው እኛ ያየነው። ይሄን መንገድ እስከ መጨረሻ መጓዝ አለብን። ተደማምጠን፣ ተመካክረን፣ ተስማምተን ወደዛ እስከ መጨረሻው ግብ መድረስ አለብን።
እንከባከባለሁ። ካልተንከባከብን የአዲሱ ደግሞ አረንጓዴ ልማት እንትን ተክሎ መሄድ ብቻ አይደለም።
የኦሮሞ ጥናት ማህበር ወይም ኦኤስኤ ከ33 ዓመታት በኋላ ወደ ሀገሩ እንዲገባ ያደረጉት ቄሮና ቀሬ ሊመሰገኑ ይገባል አሉ የማህበሩ ፕሬዝዳንት ኩለኒ ጃለታም። የማህበሩ ፕሬዝዳንት ይህን ያሉት በመጪው አርብ በፊንፊኔ የሚጀመረውን ኮንፈረንስ በማስመልከት ለጋዜጠኞች በሰጡት መግለጫ ላይ ነው። ለ3 ቀናት የሚቆየው ኮንፈረንስ ላይ ጥናታዊ ጽሁፎች ቀርበው ውይይት ይደረግባቸዋል ብለዋል። ከዚህ በፊት የሀገር ውስጥ ምሁራንን በብዛት ማሳተፍ እንዳልተቻለ የተናገሩት የማህበሩ ፕሬዝዳንት ካሁን ወዲህ በስፋት እንዲሳተፉ ይደረጋል ብለዋል። የማህበሩ ቦርድ ሰብሳቢ ፕሮፌሰር አስፋው በየነ በበኩላቸው በሀገሪቱ ውስጥ በተፈጠረው ለውጥ ማህበሩ ወደ ሀገሪቱ መመለሱ ትልቅ ፋይዳ እንዳለው ነው የተናገሩት። ማህበሩ በሀገሪቱ ውስጥ ህጋዊ ሰውነት እንዲያገኝ ሂደት ላይ መሆኑንም ገልጸዋል። የኢትዮጵያ ብሔራዊ ባንክ የፊንፊኔ ከተማ አስተዳደር የሚሰራቸውን የልማት ስራዎች እንደሚደግፍ አስታወቀም። የከተማዋ ከንቲባ ታከለ ኡማ ከብሔራዊ ባንክ ገዢ ይናገር ደሴ ጋር ተወያይቷል። የኢትዮጵያ ብሔራዊ ባንክ የከተማውን ነዋሪ ችግር ለመቅረፍ በከተማ አስተዳደሩ ለሚሰሩት ፕሮጀክቶች እያደረገ ላለው ድጋፍ ምክትል ከንቲባ ታከለ ኡማ ምስጋናቸውን አቅርበዋል። የብሔራዊ ባንክ ገዢ ይናገር ደሴ በበኩላቸው ባለፉት በርካታ ዓመታት በከተማ ውስጥ የተከማቹ ችግሮችን ለመፍታት እናም ከተማዋን ለነዋሪዎች ምቹ ለማድረግ የከተማ አስተዳደሩ እየሰራ ያለውን ስራ አድንቀዋል። በቀጣይነትም በከተማ ውስጥ ያሉ አንገብጋቢ ችግሮችን ለመፍታት የከተማ አስተዳደሩ ለጀመራቸው ፕሮጀክቶች ብሔራዊ ባንክ የውጭ ምንዛሪ አቅርቦት እንደሚያደርግም ተናግረዋል። ተመልካቾች፣ ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።